በኢትዮጵያ በየትውልዱ የነበሩ ሴት አመራሮች ሁለንተናዊ ተጠቃሚነታቸውን ለማረጋገጥ በሚያደርጉት ጥረት ሲያጋጥማቸው የነበሩ ችግሮችና በየጊዜው የታዩ መሻሻሎች በመድረኩ ተነስተዋል። በተለይም የተለያዩ ዓለም አቀፍ ተቋማት ወደ ኢትዮጵያ ስራ ሲጀምሩ ተጨባጭ የሴቶች ተሳትፎና ተጠቃሚነት ለውጥ ማምጣት መቻሉን ተጠቁሟል። በተለይም የተለያዩ ዓለም አቀፍ ተቋማት በኢትዮጵያ ስራ ሲጀምሩ ተጨባጭ የሴቶች ተሳትፎና ተጠቃሚነት ለውጦች ማምጣት መቻላቸው ተጠቁሟል። የመጀመሪያዋ የሴት ሚኒስትር አምባሳደር ታደለች ወልደ ሚካኤል በመካከለኛው ትውልድ በሴቶች የሚነሱ ጥያቄዎች መሻሻል ማሳየታቸውን ጠቅሰው አሁን ላይ ያለው ትውልድ የራሱን ጥያቄ ይዞ መምጣቱን ተናግረዋል።
የኢትዮጵያ ሴቶች ማህበር በማህበር መልኩ በንቅናቄ ባንለው መጀመሪያ ላይ የተጀመረው ጣሊያን ኢትዮጵያን ከመውረሯ በፊት በ1936 ዓመተ ምህረት ነው። የዛን ጊዜ የነበሩ እንደነ ወይዘሮ ስንዱ፣ ሌሎችም እንደ ልዕልት ፀሐይ ኃይለ ሥላሴ፣ ልዕልት ተናኘ ወርቅ ኃይለ ሥላሴ የመሳሰሉ በአመራር ደረጃ ሴቶችን አሰባስበው ቤቱን የሰጧቸው ደጃዝማች ውቤ የሚባል አሁን ታውቁታላችሁ፣ አዲስ አበባ ሬስቶራንት በሚል አለ እሱ። እና እዛ ቤት ውስጥ እየተሰበሰቡ ወጣት ሴቶችን ትላልቅ በእድሜም የማዕከለኛ እድሜ ላይ ያሉትን ማሰልጠን ጀመሩ።
በሀገራችን በመጀመሪያው፣ በመካከለኛውና በአሁኑ ዘመን ትውልድ ሴቶች አመራሮች በአመራርነታቸው የሚነሱ ችግሮች እንዳሉና መፍትሄ ያላገኙ ተግዳሮቶች መሆናቸውን የየዘመኑ ሴት አመራር ተወካዮች ተናግረዋል።
እንቅስቃሴያችን ሁልጊዜ ከግንዛቤያችን ጋር አብሮ ነው የሚሄደው። ስለ ጭቆና በምናወራበት ጊዜ ሁልጊዜ የሚጀምረው ከብሶት ነው። ሴቶች ድሃ ስለሆኑ፣ መሀይም ስለሆኑ፣ አቅመ ደካሞች ስለሆኑ፣ ወላዶች ስለሆኑ ከብሶት ይጀምራል እና ያንን እንዴት እናቃልል ከሚለው የተጀመረ ነው።
በፊት የትምህርት access ራሱ ጥያቄ ነበረ። ብዙዎቻችን በእናቴ generation ወይም ከዛ በፊት የነበሩት ክፍላቸው ውስጥ አንድ ሴት ብቻ ሆና የተማሩ ብዙ ሴቶች አሉ። እሱ ጥያቄ በጣም ተቀይሯል። Access በጣም ተቀይሯል። Equity በጣም ጨምሯል። በተለይ በ elementary ትምህርት ላይ ኢትዮጵያ almost ከአውሮፓ እኩል ናት በ gender equity።
በትዳር ውስጥ እኩልነት መኖር እንዳለበት የምናምን ከሆነ፣ በትዳር ውስጥ እኩልነት መኖር እንዳለበት የሚያምኑ ወንዶችን ማብቃት የምንችል ከሆነ፣ ሴቶች ተምረው ወጥተው ደግሞ የተለያዩ leadership ቦታዎች ላይ ለመብቃት እድል ይኖራቸዋል። አለበለዛ ግን በትዳሯ የምትጨቆን፣ ልጆች ዝም ብላ እየወለደች ቤት ውስጥ ቁጭ የምትል ሴት የምናበቃ ከሆነ፣ እዚህ ጋር ስለተማረች፣ ዲግሪ ስለያዘች፣ ከዛ በኋላ ዲግሪ እኮ ተይዞ በቃ ወጣችበት፣ ግን ቤተሰብ ይዞ የሚቆይ ነገር ስለሆነ የአረዳዳችንን መለወጡ ትልቅ ሚና አለው ብዬ አምናለሁ።
የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ ፊልሰን አብዱላሂ በየዘመኑ የነበሩ የኢትዮጵያ ሴቶች መብታቸውን ለማስከበር ያደረጓቸው የተለያዩ እንቅስቃሴዎች ቀላል ግምት የሚሰጣቸው እንዳልሆኑ ጠቁመው፣ የሴቶች ፖሊሲ ከማውጣት ጀምሮ የሴቶች አደረጃጀቶችን በመፍጠር የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ እየታየ ያለው የሴቶች ተሳትፎ ትልቅ ማሳያ መሆኑን ገልጸዋል። ፖሊሲው የሴቶችን መብትና ጥቅም በማስጠበቅ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ከማረጋገጥ አኳያ ክፍተቶች እንዳሉበት ገልጸው፣ ለዚህ ደግሞ ሚኒስቴሩ ፖሊሲውን ማሻሻል የሚያስችሉ ቅድመ ዝግጅቶችን እያደረገ መሆኑን ሚኒስትሯ ተናግረዋል።
ፖሊሲ አንድ የመንግስት አካል የሚቀርጸው ነገር አይደለም። ሁሉንም የሚያሳትፍ ነው። ሁሉንም የሚያወያይ ነው። እንደተባለው ቀድሞ የተሰራው ፖሊሲ እዚህ ቢያደርሰንም ራሱን የቻለ ክፍተቶች ነበሩት እና ነገ ደግሞ ያ ክፍተት እንዳይኖር የዛሬው በደንብ መሰራት አለበት። ከ disability አንጻር የተነሱ ጥያቄዎች አሉ። ከ marital status የተነሱ ጥያቄዎች አሉ። Pastoral community፣ rural ገጠራማ ያሉት እህቶቻችንን በደንብ ያሳትፋል ወይ ፖሊሲው? እያንዳንዷ ሴት እዚህ ላይ መሳተፍ አለባት። ሴት ብቻ ሳይሆን ደግሞ እያንዳንድ ወንድ አባት ስለ እህቱ፣ ስለ እናቱ፣ ስለ ልጁ ስለሆነ እዚህ ላይ ይሳተፋል ብለን ይዘናል። መድረኩም ክፍት ይሆናል። ግን ፖሊሲው ገና assessment ላይ ነው። ወደ consultation አልተገባም። ወደ consultation ሲገባ በሰፊው ብዙ መድረኮችና ውይይቶች ይኖራሉ። አሁን ፖሊሲው ይከለስ አይከለስ የሚለው ላይ ነው assess እየተደረገ ያለው፣ ጥናትና ግብአት እየተሰበሰበ ያለው።
እዛ ላይም እንድትሳተፉ መድረክ እንከፍታለን።
በኢትዮጵያ የሴቶችና ወጣቶች ፖሊሲ ተቀርጾ ተግባራዊ ከተደረገ ከ2 አስርት ዓመታት በላይ ያስቆጠረ ሲሆን፣ የመጋቢት ወር የሴቶችን ሁለንተናዊ ተጠቃሚነት ማረጋገጥ የሚያስችሉ የግንዛቤ ማስጨበጫ ስራዎች እየተከናወኑ መሆኑንም ሚኒስቴሩ አስታውቋል።